ሲድኒ ለኢትዮጵያ በእውነት ወቅቱም መሰለኝ፣ እንደገና ደግሞ የመጣውም ውጤት፣ የነበረን ነገር፣ ኢትዮጵያዊ ፍቅር፣ ምናልባት በዛን ወቅት የነበርንበት situation መሰለኝ ያመጣነውም ውጤት really በኦሎምፒክ ታሪክ ትልቁ ውጤት ነው። እሱ ብቻ እንዳይመስልክ፣ ሲድኒ ላይ የነበረ ነገር ለማመን የሚከብድ ነገር ነው። ውድድሮቹንም አንዳንዶች ውድድር expect የማታደርጋቸውን ውድድር ያሸነፍንባቸው አሉ። የእኔን ራሴ በእኔና በፖል ቴርጋት መካከል የነበረ ውድድር በቃ ሰቀቀን ሆኖ ያለፈ በጣም በቃ ይሄ ምንድነው breathtaking፣ ፈረንጆች ምንድነው ትንፋሽ ነው እንትን ነው የሚሉት አይነት ውድድር የነበረበት ነው። Really በጣም እኔ እሱ ውድድር ሳስታውሰው እዛ ሲድኒ ላይ ሆኜ አሁን ገዛኸኝ አበራ ብትጠይቀው ይነግርሃል። ይሄ ነገር ለሚቀጥለው ገዛኸኝ ለሚቀጥለው 40 ዓመት እንጃልክ እንደው 30 40 ዓመት ሳይቆይ አይቀርም። እውነት አሁን 22 23ኛ ዓመቱ መጣ። ይሄንን ለመድገም፣ ምክንያቱም ያንን ለመድገም ስል በኦሎምፒክ እንደዚህ አይነት ውጤት፣ እንደዚህ አይነት ceremony፣ እዛ ውድድር ላይ የነበረ ከዝግጅታችን ጀምሮ በእውነት በዚህ አጋጣሚ እነ ሳላመሰግናቸው ማላልፈው በጣም በወቅቱ የነበሩ ኮሚሽነር በጣም በጣም የሚያስተባብሩ እና አቶ አሰፋ ማሞ በጣም ሲያስተባብሩ፣ እነ ዶክተር ወልደ መስቀል ኮስትሬ በንትን እዛ ሲድኒ ላይ የነበረን እንትን በቃ አየህ ኢትዮጵያ ሁል ጊዜ በሁሉም ውድድር ነው። አሁን ባለፈው ዓለም ሻምፒዮን ያየኸው እንደሆነ ምንድን ነው ምስጢሩ ብለህ ስታየው ኢትዮጵያኖች እንዲህ አንድ ስንሆን ሁሉም ነገር እናደርጋለን። ለምን እንደሆነ ታውቃለህ? ስለምንሰራ፣ አንድ ላይ ሆነን ስለምንሰራ ብቻ ፈጣሪያችንም ሁል ጊዜ ከኛ ጎን ይቆምልናል። እንዲህ ስንል ፈጣሪያችንም ቀየመናል መስለኛል። አይ ህዝብማ punished መሆን አለበት የሚል አይነት ነገር ነው የሚመስለኝ። ለዛም ነው ሲድኒ ላይ ሁሌ ወደኋላ የነበረውን ነገር እኔ እንግዲህ በቦታው የነበርኩ አንዱ እኔ ሰው ነኝ። እኔ ራሴ የነበርኩ እንደ አትሌት ያን ነገር ስታስበው የነበረን ወደ ምግብ ቤት ስንሄድ እየተጠራራን እየተጋገዝን፣ አንደኛው ይሄ እንትን በቃ ምግብ ቤት ቦታ እንደዚህ በቃ ለአንደኛው አንደኛው እያሰበ፣ አንደኛውን ውድድር አንደኛው ሄዶ እያጀበ support እያደረገ አይ ሁሉ ነገር ይመጣ። አሁንም በእውነት በስራም ላይ ይሄ ግድ ይለዋል እና ሲድኒ ኦሎምፒክ በእውነት አሁን ሁሌ በቃ ያ የነበረ ውድድር እዛ እኔ ሲጀመር እኮ አትሌቶችን ለማበረታታት ነው። ምክንያቱም በሽተኛ ሆኛለሁ። ሲድኒ ኦሎምፒክ እኮ እንዳለቀ እንደተመለስን ኢትዮጵያ celebrate ምናምን ከተደረገ በኋላ እኮ እንትን ሄጄ እኮ ኦፕራሲዮን ነው ያደረኩት ስዊዘርላንድ። በዛ እኮ ኦፕራሲዮን በሚደረግና በዛ በታመመ እግር እኮ ነው ያሸነፍኩት። ያ እኮ የኃይሌ ሜዳሊያ እኮ መላኩ ጴጥሮስ እንግዲህ ኮሚሽነራችን በቃ አልቻልኩም አመሰግናለሁ ብዬ ቢሮ ሄጄ እነሱ ማታ ሊሄዱ እኔ 9 ሰዓት እሱ ጋር 9 ሰዓት በቃ አዝን ብሎ በቃ እናንተ good luck፣ በቃ በጣም ብሄድና በእውነት ብወዳደር ደስ ባለኝ ነበር አሉ። አዘነ እዛ ቁጭ ብሎ አሳዘነ ቢሮ ውስጥና እኔና እሱ ብቻ ነበር እና በቃ ምን ይደረግ እንግዲህ እግዚአብሔር አልፈቀደም ካልሆነ በቃ እንግዲህ በቃ ራስህን አዳምጥ ብሎኝ በር ከፍቶ በል እንግዲህ እያለኝ ግን ብትሄድ እና እንትን ብታበረታታቸው ደስ ይለኝ ነበረ። ግን ምን ታውቃለህ እንደው እኮ እዛ ሄደህ ደግሞ አንድ ነገር እኮ ሊፈጠር ይችላል ብሎኝ እንግዲህ ሄጃለሁ እኮ ቻው ብዬው ጨርሼ እንትን ካልኩ እንዲህ መሄዳው ልሂድ ነው የምትለው በቃ ይሄን በቃ ልጆችን በቃ አትወዳደር አበረታታ ትመጣለህ። እንግዲህ በቃ ልሂድ ብዬ ቤት ሮጬ ሄጄ ልብስን ከዛም ከዛም መልቀም ጀመርኩ። እንዴ ግራ ገባት ባለቤቴ። ምን ሆነ አለ። በቃ መሄዴ ነው። እንዴ በሽተኛ ነህ ወይስ ታመሃል? እንዴ አይ በቃ በቃ ሄዳለሁ፣ ማታ ነው ጉዞ። እንዴት አድርጎ ነው የሚያልቅልህ? የእኔ እኮ ትኬትም ቪዛዬም ያለቀ ነው፣ ትኬትም እስካሁን እኮ አልተሰረዘም። ብድግ ብዬ ማታ ሄድኩ። ይሄ ነው እንግዲህ በቃ ያቺ moment። አንዳንድ ጊዜ በዚች እኔ ሰከንድ በላቸው የደቂቃ ያልሞላ ጊዜ እኮ ነው አሁን እንደዛ decision እና እዛ ከሄድኩ በኋላ እንግዲህ ከ8 ቀን ነው ከምናምን ከ10 ቀን ቀድመን ነው የደረስነው። ስራም አልሰራም training ም አልሰራም። እዛው በቃ ከልጆቹ ጋር እንትን እንደውም አንዳንድ ጊዜ ወደ እንትን ስል ባካችሁ ለቁርስ ዱብ ዱብ ብዬ ልምጣ እላለሁ። Still እንደዚህ የሆነ ስሜ በ starting list ላይ አለ። Starting list አዲዳሶችም አልሮጥም ብያቸዋለሁ። እንደማልሮጥ ነው የሚያውቁት። ልክ አንድ ቀን ነው 2 ቀን ነው ሲቀር ስሜ ማለው ይሄ final starting list ላይ ነው 24 ሰዓት ላይ final starting list ላይ ስሜን አዩት። ለምንድን ነው ያላስወጣችሁት ኃይሌን ብለው ለእኛ team ይነግሯቸው ይጠይቋቸዋል። አዲዳስ አይ ማጣሪያውን እንኳን እዚህ ከመጣው ማጣሪያ እንዴት ማለፍ ያቅተኛል ወይ ደግሞ ከወደኩም ልውደቅ ብሎ አለ። ማጣሪያም ገባው። ማጣሪያም እንደዛው እያመመኝ ጨረስኩ። አብዛኛው ግን ተወዳዳሪዎች አውቀዋል መታመሜን። ኬንያዎችም አንድ ደግሞ የቤልጅየም በጣም ከባድ ተወዳዳሪ መሐመድ ሙሪት የሚባል እሱ ነበር። በጣም ከባድ ልጅ እንደውም final ላይ አልቻለም። እነሱ አይ ኃይሌ በቃ ታሟል፣ ምንም ዋጋ ያለው አይ ግድ የለም እዚህ ያደረሰኝ እና final ላይ ያው ምንም አትቀርም እንግዲህ በቃ ተቆርጦ ይውደቅ፣ ምን ይጠቅመኛል? የሩጫ ጨርሻለሁ። ከዚህ በኋላ 2000 እንግዲህ በሲድኒ 2000 ሁሉን ነገር ሩጫን ጨርሼ ነው ያለበት ዘመን ነው። በቃ ይቆረጥ ምን አባቱ ብዬ ገባው። አሁን አሁን አቋርጣለሁ ስል ማለት የሆነ ቦታ ላቋርጥ ነው። አሁን አቋርጣለሁ ስል ልክ 18 5 7 ዙር ሲቀር እቴ አይ እንዲህ እነዚህ ልጆች አሉ። ልክ አምስት ዙር ሲቀር አይ ዛሬ የሆነ something፣ ምክንያቱም ፖል ተርጋት ከ4 ዓመት ቀደም ብሎ እንትን ላይ አምስት ዙር ሲቀር ነው ያጣደፈኝ። አይ ዛሬ እንግዲህ ከዚህ ተደርሶ እንግዲህ አሉ። ከዛ ምን ሞራሌ እንትን እያለ እየጨመረ እየጨመረ እና ልክ ተደወለ። ሲደወል አሁን መታየት ጀመርን። አሰፋ እኔ ምን እንደሆነ አላውቅም፣ በቃ አውቋል ማለት የሆነ ነገር እንደማደርግ። አሰፋ ይኸው አይተህ እንደሆነ ዘጋ። ልክ አንድ ዙር ሲቀር ዘጋ፣ ፖል ተርጋት እንዳለ። ልክ እሱ ነቅቶብን በጀርባ በኩል ፖል ተርጋት አሰፋ መዝገቡን አልፎ ስለነካ ማለት ተንኮላችን ስለገባው እኛ አልተነጋገርንም እኮ ግን በልባዊ በእንትን ቋንቋ ልክ ሲሄድ አረ ሄደልህ የሚለው ነገር ነገረኝ አሴ። ከዛ በቃ አይተህ እንደሆነ እንትኑን ውድድሩን ብታየው የመጨረሻ የሄድኩበት እግሬ ሁሉ እንዲህ ፍንችር እያለ ነው፣ ፍንችር እያለ። ይሄ መቼስ ያ ወቅት የኔ ስራ አይደለም፣ የፈጣሪ ስራ ነው። ዝም ብላችሁ ብታዩት በቃ ያለኝን በቃ እንትን የሚሄድ ድምንብስ ነው። እኔ የምጨምረው ነገር ያለ አይመስለኝም። እዛ ጋር ብቻ ፈጣሪ ነው እና God of gold ነው፣ የእግዚአብሔር ወርቅ ነው እሱ፣ የፈጣሪ ወርቅ ነው። ሲድኒ አሁን ራሱ ሳየው እንደዚህ እየሄድኩ ነው የማየው ወደ ውድድሩን። መቼስ ያው ለኃይሌ ፈቅዶት እንጂ በእውነት የኃይሌ የኔ እንትን አይደለም፣ የኔ ጥረት ምናምን በቃ በራሴ ያው እንግዲህ መቼስ ሰው ነኝና celebrate ስታደርግ አሸነፍኩ እንዲያደርጉ ብለህ ትለጃለህ። መቼስ ፈጣሪ መጥቶ ከአንተ ጋራ celebrate ያደርግና።